በህዝብ ፊት ተንበርክኬ ሁሉም ነገር ይቅር በይኝ። ይኸው።
ኧረ እግዚአብሔር ተነስ።
እኮ ተነሽ፣ ይቅር አድርጊልኛ።
ይቅርታ ስታደርጊለት ነው የሚነሳው ታዲያ።
እሺ ተነስ። እኔ ጨንቀኛል እኔ አልወድም።
እኮ ይቅርታ አድርገሽ።
እሺ ተነስ ተነስ።
ተነስ ተነስ አይደለም፣ በቃ ይቅርታ ነው እየጠየቀሽ ያለው እንግዲህ ከልቡ። እኔ አሁን እንደዚህ እንዲሆን አልፈልግም። እውነት ግን በቃ ካለ ደግሞ
ማለት በጣም ብዙ ነገር ነው hassle ያደረግሽው በቃ እና
እኮ ተነስና እንትን ግልጽ አድርጌ ይቅር እለዋለሁ። ችግር የለም።
እና አታነሽኝም?
አተነሽ።
ይቅርታ እኮ የሚደረገው የምሬ ነው። እግዚአብሔር ምስክሬ ነው። ይቅርታ።
ተነስ በእግዚአብሔር። እሺ እኮ እናወራለን።
የምሬ ነው። ጌታን ከልቤ ነው። ይቅርታ አድርጊ።
እንዴ እኔ
ማለት በጣም ብዙ በድዬሻለሁ። ያው ይቅርታ አድርጊ።
እሺ ይቅር ብያለሁ።
ይቅር ብላለች።
እሺ።
ግን እኔን አይደለም ይቅርታ እንድትጠይቅ የምፈልገው።
እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የላኪው የመዝገብ ቁጥር ብሎ ቁጥር አለ። የምርመራ የተጠየቀበት ቀን በ15/12/2017፣ ምርመራውን የጠየቀው አካል እዮሃ ሚዲያ። የናሙናው ዝርዝር በእዮሃ ሚዲያ አመልካችነት የዲኤንኤ ምርመራ ጉዳይ በአቶ ቢኒያም ሙሉ በላይ እና በህፃን ካሌብ ጸጋዬ አሰፋ፣ ማነው ጸጋዬ?
አባቴ።
አዎ father ሻብለሽ። በህፃን ካሌብ ጸጋዬ አሰፋ መካከል የአባትነት ግንኙነት መኖሩን በዲኤንኤ ምርመራ ለማረጋገጥ አቶ ቢኒያም ሙሉ በላይና ህፃን ካሌብ ጸጋዬ አሰፋ በአካል ቀርበው ለዘረመል ወይም ዲኤንኤ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው ይላል። የህፃን ካሌብ ጸጋዬ አሰፋ ናሙና የላብራቶሪ መለያ ቁጥር KA 63/S 01 ነው። የአቶ ቢኒያም ሙሉ በላይ ናሙና የላብራቶሪ መለያ ቁጥር KA 63/S 02 ነው። ናሙና የተወሰደበት ቀን ቅድም እንደተገለጸው በ15/12/2017 ነው። ምርመራ የተጠናቀቀበት ቀን ደግሞ በ23/12/2017 ዓ.ም ነው። የተጠየቀው ምርመራ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት ወይም biological father መሆን አለመሆናቸው እንዲረጋገጥ ተጠይቋል። የምርመራ ሂደት የአባትነት፣ እናትነት፣ ልጅነት ወይም ሌሎች ቤተሰባዊ ዝምድና የዲኤንኤ ምርመራን ለማከናወን ከአቶ ቢኒያም ሙሉ በላይና ከህፃን ካሌብ ጸጋዬ አሰፋ ከአፍ ውስጥ የሚወሰድ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድናን ለመለየት የሚያገለግለውን የዲኤንኤ መለያ ክፍሎች D3S 1358 VWA፣ D16 S 539 CSF 1 PO፣ በጣም ብዙ ናቸው እነዚህ ናሙና ለመለየት የሚያገለግሉ ቅንጣቶች ማለት ነው። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት ግለሰቦች የዘረመል መለያ ምልክቶች ከተለያዩ በኋላ ከላይ የተዘረዘሩት የምርመራ ሂደቶች ትክክለኛነታቸውን ለመቆጣጠር የሚያስችል የታወቁ ማወዳደሪያ መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል። የምርመራ ውጤት ይላል። ከላይ በተጠቀሰው ምርመራ መሰረት ከአቶ ቢኒያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢኒያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
75%። ሶፍት ያስፈልጋል።
ስለዚህ ሶፍት ያስፈልጋል።
አይ።
እናት አትሳሳት።
አይ አሁን እንኳን ወጣ ብላ።
አይ ለማልቀስ ሳይሆን እኔ አላሳመነኝም ይሄ ነገር ማለት አዎ ማለት በሰዓቱ የእናቴን ማስቲካ ተጠቅሜ ነበረ።
ድጋሚ ይመርመር።
ምንድን?
አይ ከአፍ ውስጥ ማስቲካ ሰጥቶት በልቶ ነበር።
አሌክስ፣ አይ የምሬ ነው። እሱ ማስቲካው በልቼ ሊሆን ይችላል።
Okay፣ ካለ ምግብ ይዞ መቅረት የሚችል ነገር እርዳ አይደለም ከዚህ በኋላ።
እሱ ሳይሆን በቃ ማለት ለማንኛውም ስቀልድ ነበር። ደስ ያልኳችሁ በጣም ደስ ያለኝ።
አዎ እኮ የትወና ለቀቅ ማለት
አይደለም።
አይ አይደለም፣ እኔ ከልክያለሁ።
የምር እኔ እየቀለድኩ ነው።
አትገናኙ።
እንዴት?
እንዴ እንደ አይነት ቀልድ አለ እንዴ?
አሌክስ እየቀለድኩ ነው።
እሺ።
ለጨዋታ ድምቀት ነው። በጣም ነው ደስ ያለ።
አይ ማ ጨዋታ አይደለም።
ጌታን ልቤን ባሲዝ አሌክስ፣ በእግዚአብሔር ይኸው ልቤ ይመታል።
ኧረ ተነስተህ ባይሆን።
አዎ፣ ግን እኔ ድራማ ምናምን አልወድም።
አይ ለጨዋታ ድምቀት ነው።
አዎ፣ እና ለማንኛውም አሁን ደስታ ይበልጣል።
አዎ፣ በጣም ደስ ያለኝ ምን ማለት
አስደነገጥከን። አየህ ደግሞ አንቺ
አይ እኔ by the way ምንም እንትን
ሰላም ሰላም፣ ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላማችሁ በዘት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ መግቢያ ላይ እንዳያችሁት ማለት ነው የዲኤንኤ ውጤት ማለት ነው። እቺ ልጅ አንበሳ ናት፣ የምር ዲቦራ ማለት ነው። ባለፈው ምንድነው መመርመር አልፈልግም ስትል እች ልጅ የማይደበቀችው ነገር አለ፣ ልጁ የሌላ ሰው ነው፣ ውሸቷን ነው ተብሎ ብዙዎች ሲሰድቧት ሲያዋርዷት ነበረ። ይሁን እንጂ ግን ፈጣሪ ሀቋን አውጥቶ ልጁ አባቱ ሆኗል ማለት ነው። እና እንዲሁም ይቅርታ ጠይቋል እሷንም ሆነ ቤተሰቦቿን በሙሉ ማለት ነው። ያው መግቢያ ላይ እንዳያችሁት እንግዲህ አንዳንዴ ምን አለ መሰላችሁ፣ እኛ ሰዎች ሚዲያ ላይ ያለን ሰዎች ዝም ብለን እንፈርዳለን። ብዙዎች ሲሰድቧት ነበረ እሱ ሀቅ ስለተናገረ እንጂ እሷ ልጁ የእሱ አይደለም፣ እሷ እየዋሸች ነው፣ ለምን አለም አይመረመርም አለች ተብሎ እንግዲህ ሲወረድባት ነበረና እንዲህ አይነት ጀግና ሴትን ያብዛልን ፈጣሪ፣ ጀግናዎችን ማለት ነው። እሷ ምንም አልሞቃት አልደነቃት የእሱ መሆኑ 100% ስለምትተማመን። አንዳንዴ እውነትን ከያዛችሁ መቼም አታፍሩም አትፈሩም። በሙሉ confidence። እና አንድ ደግሞ ያስደነገጠው ምንድን ነው እንዳያችሁት ማለት ነው። አይ እኔ የልጁን ማስቲካ ከአፉ ወስጄ በልቼ ነበረ እና ማስቲካው ነው እንጂ ልጄ አይደለም አላምንም አለ። ከዛ prank ነው አለ። እንዲህ አይነት ቀልድ ግን አይሰራም እዚህ ጋር፣ የእውነት ነው፣ እውነት ነገር ነው። እና እንግዲህ ደስ ብሎኛል ይቅር በሉኝ ብሏል። ያው ጥሩ አባት ይሆናል ብለን እናስባለን። በመጨረሻ ላይ እኔ ግን እንደማስበው በጣም ይወዳታል፣ ይታረቃሉ ብዬ አስባለሁ። ታርቀው አብረው ይኖራሉ ህይወታቸውን ብዬ አስባለሁ። እናንተ ጋር ባላቅም የእኔ ሀሳብ ይሄን ይመስላል። እሱም በጣም ይወዳታል አሁን ላይ፣ እሷም ተወደዋለች። ሁለቱም ይዋደዳሉ። አስተያየታቸው ምናምን ይታወቃል በቃ እና ሁለ ነገራቸው ማለት ነው። እና አሁንም ሁለቱም ውስጥ ፍቅር አለ ማለት ይቻላል። እሱ መጀመሪያ ቢሆንም አሁን ስለተጸጸተ የእውነት ሚስት አድርጎ አብሮ ሊኖር ይፈልጋል። እንግዲህ አንዱ ልጅ ሆኗል። እነዛ ሁለት ልጆች ደግሞ አሉ የተባሉ የእነሱም እናቶች መጥተው እንግዲህ ቢኒያም ከዚህ በኋላ ገና የሁለት ሰው ይቀረዋል ማለት ነው። ሶስት ሰው ነው ያስረገዘና ያስወለደ ማለት ነው። አንዷ ናት፣ ሁለት ደግሞ አንዷ ጎንደር አለች፣ አንዷ ወሎ አለች ብለዋል። እነዛም እንግዲህ መጥተው check ያደርጋሉ ማለት ነው። በዚህ አይነት ይህን ፕሮግራም የሚያዩት እንግዲህ ናቲ የቢኒያም ልጅ ሆኗል ማለት ነው በአሁኑ ሰዓት ላይ። እና እንዲህ አይነት ሰዎችን ያብዛልን ፈጣሪ አምላክ ማለት ነው። እንግዲህ ያው ይፋ መሆኑ አሪፍ ሆኗል። ምክንያቱም እሷም ከምትጠራጠር እሱም ከሚጠራጠር የኔ አይደለም የኔ ነው እያለ ውዝግብ ከሚነሳ ይሄ አንድ ጥሩ መፍትሄ ነው ብዬ አስባለሁ። አሁን ሁሉም እረፍት ያገኛሉ፣ ሰላም ያገኛሉ። ያስቀየመውን ቤተሰብ ሁሉም ይቅርታ ጠይቋል። ቢኒያም ይቅርታ በመጠየቁ በመመለሱ አሪፍ ነው። ግን አንዳንድ ልጆች አትሳደቡ፣ ተዉ። ከሰው ስህተት ከብረት ዝገት አይጠፋም። ቢኒያም አሁን ይሄን ነገር ሁሉ ሚዲያ ላይ አወጣ እንጂ ከሱ ጀርባ እንግዲህ ስንት አሉ 50 60 ሴቶችን ህይወት ያበላሹ፣ ገንዘባቸውን የበሉ ብዙ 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 አሉ እኮ በአረብ ሀገር የሚያለቅሱ ሴቶች እና ስንት ወንዶች አሉ ከሱ የበለጡ ቆሻሻ ወንዶች። እሱ እውነቱን አውጥቶ በንስሐም በምንም ታጥቦ ወደ እግዚአብሔር ተመልሷል። በቃ እውነትን አውጥቶ ማለት ነው። እና እውነትን ያላወጡ ይቅርታ ልብ የሌላቸው አሁንም ሴቶችን ደጋግመው የሚያስለቅሱ ስንት ቆሻሾች አሉና ይሄ ልጅ እስከተመለሰ ድረስ ወደ ራሳችን አቅርበን በርታ፣ ጎበዝ፣ ጀግና ማለት ነው ያለብን እንጂ የእሱን ቅስም መስበር የለብንም፣ የቢንያምን ማለት ነው። በቃ ከሰው ስህተት ከብረት ዝገት አይጠፋም። ተሳስቷል፣ አዎ። ሁሉ ነገር ደርሶበታል፣ አዎ። ይቅርታ ጠይቋል፣ አባትነቱን አምኗል፣ ልጁ የሱ ሆኗል። በቃ ትክክለኛ መንገድ ነው የሄደ። ዝም ብሎ ማመንም የለበትም። በቃ ላረጋግጣል፣ አረጋገጠ፣ አባት መሆኑን አወቀ። ሲጀመር በእንደዚህ አይነት ስንቶች በትዳር ውስጥ ሆኖ ራሱ ልጅ አባት ሳይሆን እናት ሸውዳ ከሌላ አይተናል። የኪያን አይታችኋል፣ አባት ነህ ብላ የነዛን ልጆች ጉዳይ እንግዲህ መንታ ልጅ ወልዳ ልጆቹ ምን ያክል እንደተሰቃዩ አስቡ። አባት ለማይሆን አባቱን እንኳን የማያውቁ እናቶች ስላሉ እች ልጅ ጀግና ናት፣ ልትመሰገን ትገባለች። ቢንያምም ጎበዝ ነው። በቃ ከዚህ የድሮ ማንነቱ አልቋል።
ቆሻሻ በውሃ እንደሚታጠብ ሁሉ ንስሐም ኃጢአታችን እንደዚሁ ይታጠባል ማለት ነው። ስለዚህ እሱን ይቅር ሁላችሁም በሉት። ያስቀየማችሁ እህቶች፣ ከሱ ጋር ግንኙነት የነበራችሁ ሁላችሁም በቃ ይቅርታ ጠይቋል። ልጆች ያላችሁ ደግሞ እየመጣችሁ አሁንም ልጆቻችሁን አስመርምራችሁ የቢንያም አባትነትን የመን ማለት ነው አስመርምሮ። ምክንያቱም ለዚህ ልጅ ለናቴ ወንድሞች አሉት ሁለት ማለት ነው። ሁለት ወንዶች አሉት፣ ሶስቱም ወንዶች ወንዶች ናቸው ብሏል። እና አስመርምራችሁ አባትነቱን እወቁ ማለት ነው። ለማንኛውም ደስ ብሎናል። እዮሃ ሚዲያ ከልብ እናመሰግናለን። ጎበዝ ጀግና ነህ። ግን እሱንም prank አድርጎታል። ማስቲካ በልቼ ነው እንጂ ልጁ የኔ አይደለም ሲል ሁላችንም ደንግጠናል። እኔ ራሱ ደንግጫለሁ። ሊክድ ነው እንዴ ብዬ በስማም ነበር ያልኩት። ግን እግዚአብሔር ይመስገን። Share፣ subscribe አድርጎ ቤተሰብ ማለት ነው። Like አድርጎ አበረታቱኝ ማለት ነው። አዳዲስ ነገር ይዤላችሁ እመጣለሁ። ሰላማችሁ ይብዛ። ወዳችኋለሁ። የአዳም ዘር በሙሉ bye bye።